ሰላም ጤና ይስጥልን። በያላችሁበት የከበረ ሰላምታችን ይድረሳችሁ እያልን ዕለታዊ የአማርኛ ዜና ሰዓታችን ላይ ደርሰናል። ዘገባዎቹን ደግሞ ወደ እናንተ የማደርሰው ጫሉ ተፎ ነኝ። አብራችሁን ቆዩ። የኦሮሚያ አህጉረ ስብከቶች ለአዲሱ ሲኖዶስ ያላቸውን አጋርነት መግለጫ በማውጣት እየገለጹ ይገኛሉ። ለአብነትም የሸዋ ሀገረ ስብከት በሰበታ ሐዋስ ቤተ ክርስቲያን ጽሕፈት ቤት አስተዳደር ሰራተኞች፣ የገዳማትና አድባራት አጠቃላይ ሰራተኞችና ምዕመናን አስተዳደራዊ ጥያቄዎች በወቅቱ ምላሽ ሳያገኝ መቆየቱን የሀገረ ስብከቱ ጽሕፈት ቤት ጉዳዩን አስመልክቶ ባወጣው መግለጫ ላይ ጠቁሟል። በተመሳሳይ መልኩ የሸዋ ሀገረ ስብከት የኢሉ ወረዳ ቤተ ክህነት ጽሕፈት ቤት ለአዲሱ ሲኖዶስ አጋርነቱን አሳይቷል። ዝርዝር አለን። የኦሮሚያ አህጉረ ስብከቶች በብፁዕ አቡነ ሳዊሮስና በብፁዓን አባቶች የተሰጠው የኤጲስቆጶሳት ሹመት ተገቢ መሆኑን አስረድቷል። የሸዋ ሀገረ ስብከት በሰበታ ሐዋስ ቤተ ክርስቲያን ጽሕፈት ቤት አስተዳደር ሰራተኞች፣ የገዳማትና አድባራት አጠቃላይ ሰራተኞችና ምዕመናን አስተዳደራዊ ጥያቄዎች በወቅቱ ምላሽ ሳያገኝ መቆየቱን የሀገረ ስብከቱ ጽሕፈት ቤት ጉዳዩን አስመልክቶ ባወጣው መግለጫ ገልጿል። አክሎም ብፁዕነታቸው ወደዚህ ሀገረ ስብከት ከተመደቡበት ጊዜ አንስቶ እጅግ በርካታ መንፈሳዊ አገልግሎቶችና የልማት ስራዎችን ማከናወናቸውን ተናግረዋል። ከነዚህ ስራዎች መካከልም ከ30 በላይ አብያተ ክርስቲያናት እንዲመሰረቱና ለአገልግሎት ክፍት እንዲሆኑ ማድረጋቸውን፣ በወንጌል ስርጭት ዙሪያ ሁሉም በአፍ መፍቻ ቋንቋቸው ወንጌል እንዲማሩ መትጋታቸውንና የተለያዩ የልማት ስራዎች ላይ መሳተፋቸው ተጠቅሷል። በመሆኑም በብፁዕ አቡነ ሳዊሮስና ብፁዓን አባቶች በአሁኑ ወቅት ለቤተ ክርስቲያኗ ሁለንተናዊ እድገትና አጠቃላይ ሐዋርያዊ ተግባሯን እንድታከናውን ምቹ ሁኔታዎችን ለመፍጠር የተወሰደው እርምጃ ትክክል እንደሆነና በሚያስፈልገው ሁሉ ከጎናቸው መሆናቸውን ሀገረ ስብከቱ አስታውቋል። እንዲሁም በወረዳዋ ስር ያሉ አድባራት ከሀገረ ስብከቱና ከወረዳው መምሪያ እስኪተላለፍ ድረስ ቀደም ሲል የነበረው መንፈሳዊ አገልግሎት እንዲቀጥል ወስነዋል። ሆኖም ከነዚህ አካላት ፍቃድ ሳይሰጥ በቤተ ክርስቲያን ስብሰባዎች ማካሄድ አይቻልም ተብሏል። በተጨማሪም የሸገር ከተማ አስተዳደር አንዳንድ ሰርጎ ገቦች ተመሳስለው በቤተ ክርስቲያኗ ላይ ችግር እንዳይፈጥሩ ክትትልና ቁጥጥር እንዲያደርግ ጠይቋል። በተመሳሳይ መልኩ የሸዋ ሀገረ ስብከት የኢሉ ወረዳ ቤተ ክህነት ጽሕፈት ቤትም ለአዲሱ ሲኖዶስ አጋርነቱን አሳይቷል። ጽሕፈት ቤቱ ጉዳዩን አስመልክቶ ባወጣው መግለጫ ላይም ሕዝቡ በቋንቋው የመገልገል መብቱን ከመነፈግ በላይ ሕዝቡን በቋንቋው ለማገልገል ጥረት የሚያደርጉ አገልጋዮች ላይ ዋቄ ፈታ፣ ኦነግና ተሐድሶ የሚል ስም ሲለጠፍ መቆየቱን አስታውሷል። ከዚህም በላይ የኦሮሚያ አብያተ ክርስቲያናት ሀብት ንብረታቸውን ለራሳቸው መጠቀም እንዳልቻሉ ያስረዱ ሲሆን ከፍተኛ ገቢ የሚያስገቡ እንደ ቁልቢ ገብርኤል ያሉ አብያተ ክርስቲያናት ከገቢያቸው ላይ ለአገልግሎት የሚሆን 1% እንኳን ሳይቆረጥላቸው ሙሉ ገቢው ለጠቅላይ ቤተ ክህነት የሚገባበት አሰራር መኖሩን በምሳሌነት ጠቅሷል። ምንም እንኳን አዲሱ ሲኖዶስ ይህንንና ይህንን መሰል ችግሮች ከግምት በማስገባት ለችግሩ መፍትሄ ለመፈለግ ቢቋቋምም ነባሩ ሲኖዶስ ይህንን ማውገዙ ለሕዝቡ ያለውን ንቀት በግልጽ ያሳየና የኢሉ ወረዳ ቤተ ክህነት ሰራተኞችና የኦሮሚያ አህጉረ ስብከቶችን ያሳዘነ ክስተት ነው ብለዋል። በመጨረሻም ይህንን ውግዘት እንደሚያወግዙና ለአዲሱ ሲኖዶስ ያላቸውን ድጋፍ ገልጸው አዲሱ ሲኖዶስ መልካም የስራ ዘመን እንዲሆንለትም ተመኝተዋል። አዲሱ ሲኖዶስ ወደ ጊምቢ ጉዞ ባደረገበት ወቅት የአካባቢው ደማቅ አቀባበል መደረጉ ተሰማ። ዲያቆን ገረመው ጉዳዩን አስመልክቶ ለኦኤምኤን በሰጡት አስተያየት ከጌዶ ጀምሮ ጊምቢ እስኪደርሱ ድረስ በትናንሽ ከተሞች ውስጥ የሚኖሩ ምዕመናን ጭምር ወጥተው ለአዲሱ ሲኖዶስ አቀባበል ማድረጋቸውንና ቡራኬ መቀበላቸውን ገልጸዋል። በተለይም ምዕራብ ወለጋ ሲደርሱ ህዝቡ ደማቅ አቀባበል እንዳደረገላቸው ተናግረዋል። እንዲሁም እነዚህ አባቶች በቤተ ክርስቲያን ውስጥ ለተገኙት ምዕመናን ከአፋን ኦሮሞ በተጨማሪ በጉራግኛ፣ ከምባትኛ፣ አማርኛና የምልክት ቋንቋ አገልግሎት መስጠታቸውን አስረድተዋል።
እንግዲህ አቀባበሉ ከአዲስ አበባ ተነስተን 10 አባቶችን ይዘን ወደ ምዕራብ ወለጋ ነው የመጀመሪያ ጉዞአችን። ከጌዶ ከተማ ጀምሮ ጊምቢ እስኪንደርስ ድረስ በትናንሽ ከተሞች ህዝቡ እየወጣ ቡራኬ እየተቀበለ አባቶቻቸውን ሲቀበሉ ነበር። በተለይ ወደ ጊምቢ ከተማ ስንደርስ፣ አባ ሴና የሚባለው ቦታ ስንደርስ ሁሉም የከተማው ነዋሪ በእምነት ሳይለያይ መኪናቸውን ይዘው ነው የተቀበሉን። ከተማ ስንገባም ሁሉም በከተማ ውስጥ ቁሞ በጭብጨባ በደስታ ነው የተቀበላቸው። ከዛ ወደ ዋናው ከተማ ርዕሰ መንበር ወደ ሆነው መድኃኔዓለም ቤተክርስቲያን ገብተው ቡራኬ ካደረጉ በኋላ ቀጥታ ወደ ሰሪቲ ቅድስት ማርያም ታሪካዊ ወደ ሆነችው እና ለመጀመሪያ ጊዜ በአፋን ኦሮሞ ከመጀመሪያ እስከ መጨረሻ አገልግሎት የሚሰጥበት ቤተክርስቲያን ከሄዱ በኋላ እዛ ተሰብስቦ ለነበሩት ምዕመናን አስፈላጊውን ትምህርት ሰጥተዋል። እነዚህን አባቶች ሊቀበል የቻለው እንደ ቤተክርስቲያን ስርዓት ጳጳሳት ሲሾሙ በመንፈስ ቅዱስና በምዕመናን ምርጫ ስለሚል እነኚህ የተሾሙ አባቶች ከህዝቡ መሀል የተገኙና ተምረው ለዚህ ቦታ የደረሱ በመሆኑ ደስታ ተሰምቷቸዋል። ያለምንም ስማ በለው በራሳቸው ቋንቋ ህዝቡን ስለሚያስተምሩ፣ ስለሚመክሩ፣ ባህሉንና ቋንቋውን ስለሚያከብሩለት ከዚህ አንጻር ነው እንግዲህ ተደስቶ ያለምንም እምነት ልዩነት አቀባበል ያደረገላቸው ማለት ነው። እንግዲህ ቀጥሎ የያዝነው እቅድ ወደ ደምቢዶሎ ነው የምንሄደው። ደምቢዶሎ ላይ እንደዚሁ ልዩ ዝግጅት እየተደረገ እንደሆነ ነው የሰማነው።
ከዚህ ጉዳይ ሳንወጣ በቀጣይም የአዲሱ ሲኖዶስ አባላት ወደ ደምቢዶሎና ሌሎች አካባቢዎች ለመጓዝ ዝግጅት እያደረጉ መሆኑን አክለዋል። የደምቢዶሎ ከተማ ሕዝብ አዲስ ለተሾሙት የኦርቶዶክስ ቤተክርስቲያን ሲኖዶስ ሊቀ ጳጳስ ደማቅ አቀባበል ለማድረግ በዝግጅት ላይ መሆናቸው ተሰማ። አዲሱ ሲኖዶስ አቡነ ኢያሱ የቄለም ወለጋ ሀገረ ስብከት ሊቀ ጳጳስ ተደርገው መሾማቸው ይታወሳል። አቡነ ኢያሱ ዛሬ ወደ ተመደቡበት እየተጓዙ ያለ ሲሆን የደምቢዶሎና አካባቢው ማህበረሰብ በደማቅ አቀባበል እየጠበቃቸው መሆኑን ከስፍራው የደረሰ መረጃ ያመላክታል። በምዕራብ ወለጋ ሀገረ ስብከት ለተመደቡት አቡነ ገብርኤል በጌዶ፣ በነቀምቴና በጊምቢ ደማቅ አቀባበል እንደተደረገላቸው ይታወሳል። በፖላንድ የኦሮሞ ማህበረሰብ ምሁራን ኔትወርክ የብሔር ብሔረሰቦች ሲኖዶስ መቋቋሙን እንደሚደግፍ አስታወቀ። ማህበሩ ባወጣው መግለጫ ለዘመናት ቤተክርስቲያኗ የአንድ ወገን ኤምባሲ መስላ ነበር ብሏል። በመላው ሀገሪቱና ኦሮሚያ ቤተክርስቲያኗን በመጠቀም የሃይማኖት ካባ የለበሱ የፖለቲካ ኃይሎች በህዝብ ላይ ሻጥር ሲሰሩም ኖረዋል ብሏል። ከእግዚአብሔር ነው የወረደልን በሚል ሀሰተኛ ታቦት መሬት መያዝ እስከ የቦታዎች ስምና ዲሞግራፊ መቀየር ድረስ ተሰርቷል ብሏል። ከምንም በላይ የኦሮሞ ህዝብና መሰል ብሔር ብሔረሰቦች ለአምላካቸው ለመጸለይና ለማመስገን በትርጓሜና የህዝብን ስነ ልቦና በማያውቁ አካላት እንዲገለገሉ ተደርጓል ብሏል። በመሆኑም በቅርቡ የተቋቋሙ ሲኖዶስ ተገቢ መሆኑን የገለጸው ህብረቱ ለሲኖዶሱ ያለውን ሙሉ ድጋፍ ገልጿል። ውሳኔው ተግባራዊ እንዲሆን ድጋፍ እናደርጋለን ያለው ህብረቱ በቤተ ክርስቲያኗ የኦሮሞ ህዝብና ሌሎች ብሔሮችን የሚያንቋሽሹ ጽሁፎችና ድርሰቶች እንዲወገዱ እንሰራለን ብሏል። በመጨረሻም ሰፊው የኦሮሞ ህዝብና ብሔር ብሔረሰቦች ለዚህ ውሳኔ ተፈጻሚነት ድጋፋቸውን እንዲያደርጉም ጥሪ አስተላልፈዋል። ከዚህ ጉዳይ ወጣ ስንል ከወደ ወሎ በደረሰን መረጃ በወሎ ኦሮሞ ልዩ ዞን በአማራ ክልል ልዩ ኃይልና የፋኖ ታጣቂዎች በከፈቱት ጥቃት አሁንም በገጠር ቀበሌዎች አለመቆሙን ነዋሪዎች ተናገሩ። ብዙ የገጠር ቀበሌዎች በክልሉ የጸጥታ ኃይሎች በተቀጣጠለ እሳት መውደማቸውን ያነሱት ምንጮች ትናንት ጠዋት በአጣዬና ሰንበቴ ተመሳሳይ ድርጊት ተፈጽሟል ነው ያሉት። በአካባቢው የተሰማራው የመከላከያ ኃይል በከተማ ተወስኖ ይገኛል የሚላሉ ነዋሪዎች። ነስረዲን ሁሴን።
ኦኤምኤን ከወሎ ልዩ ዞን ያነጋገረው አንድ አስተያየት ሰጪ ሰንበቴ እዝግዬ በተባለች መንደር ልዩ ስሙ ዋቸው በተባለ ቦታ ከፍተኛ ቁጥር ያላቸው ቤቶች መውደማቸውን ይናገራል። ቤታቸው የወደመባቸው ነዋሪዎችም በየመንገዱ ወድቀዋል የሚለው አስተያየት ሰጪው ከፊሎቹ ወደ ከሚሴ በመሸሽ ላይ ይገኛሉ ብሏል። ይህ የተቀናጀ ጦርነት ከአንድ ሳምንት በፊት በአማራ ክልል ኃይሎች በአርሶ አደሮች ላይ የተከፈተ ሲሆን በመቶዎች የሚቆጠሩ ሰዎች ሕይወት ለመጥፋቱ ምክንያት መሆኑ ተነግሯል።
Walloon ammallee wanta tasgabbaa'e hin qabu. Har'uma kana efa bari mana namaa liyyuu haayiliin ibiddatti qabee gubaa kaafe.
Garuu makalaakayaan dhufee Sanbatee Axaayyee magaalaa irra sheeneera. Baadiyyaa keessa warri tokko hin jiru. Baadiyyaa keessa dhufanii uummata mana gubatu kana kan hin dhowwine hin dhorkine makalaakayaan magaalaa marra deemu jira malee. Izgiyyee kan jedhamu Izgiyyee gubbaachuu kan jedhamutti mana 100 kan dhaamtu gubate Izgiyyee gubbaachuu kan jedhamu.
በዞኑ የተፈጠረውን የጸጥታ ችግር ለማረጋጋት ወደ አካባቢው የተሰማራው የመከላከያ ኃይል በጥቂት ከተሞች ላይ በማተኮር የፋኖና ልዩ ኃይል አባላትን በገጠር ቀበሌዎች ላይ አትኩረው ጥቃት ማድረሳቸውም ተናግረዋል። ለምሳሌም በሰንበቴ ስር የሚገኙ የተለያዩ መንደሮች ትናንት ጠዋት በእሳት መቃጠላቸውንና የሰባት ሰዎች ሕይወት መጥፋቱም ተገልጿል።
Kun magaalaa Sanbateetti kaanis dhume kaan fixanii kaan gara magaalaa Sanbateetti baqatee akkasitti mana tokko keessa beeksisa nama torbaatti dhume mana tokko keessatti liyyuu hayilii ajjeese.
በአጣዬ፣ ሀርጡማ፣ ዳዋ፣ ከሚሴና ሰንበቴ እንዲሁም ጂሌ ዱሙጋ ስር ተመሳሳይ ችግር በተከታታይ እየተፈጸመ እንደሚገኝም ተናግረዋል። ይህ በዚህ እንዳለ በጦርነቱ የተፈናቀለው ሕዝብ እጅግ አስቸጋሪ ሁኔታ ውስጥ እንደሚገኝ ተገልጿል። በተለያዩ አካባቢዎች በጦርነቱ የቆሰሉ ሰዎች ሕክምና በማጣት እየሞቱ መሆናቸውን የሚገልጹት አስተያየት ሰጪዎቹም የሰብአዊ ቀውሱ ውስብስብ መሆኑን ተናግረዋል። የሰብአዊ መብት ተሟጋች ድርጅቶችና የፌዴራል መንግስቱ እንዲደርሱላቸው የጠየቁት ነዋሪዎች የኦሮሞ ሕዝብ በንቃት ሁኔታውን እንዲከታተል ጥሪ አስተላልፈዋል።
ከወደ ቦረና በደረሰን መረጃ ደግሞ በቦረና የተከሰተው የድርቅ አደጋ ባስከተለው ረሃብ ምክንያት እየደረሰ ያለው ውድመት ከቀን ወደ ቀን እየተባባሰ መምጣቱ ተሰማ። ላለፉት 5 የዝናብ ወቅቶች ተከታታይ የዝናብ እጥረት በአካባቢው በመከሰቱ ዋነኛ የሕዝብ መተዳደሪያ የሆኑት ከብቶች ማለቃቸውንና በረሃብ ምክንያት ሰዎች እየሞቱ መሆኑን ነዋሪዎች ይናገራሉ። በቦረና ዞን የተለያዩ ወረዳዎች ያለው ሁኔታ የህብረተሰቡ የወደፊት እጣ ፋንታ አደጋ ላይ መውደቁን ያሳያል ያሉት የሰብአዊ እርዳታ አስተባባሪዎች ቦረናን ለመታደግ ሁሉም የድርሻውን እንዲወጣ ጠይቋል። በአደጋው ምክንያት ከ80 ሺህ በላይ ሰዎች እርዳታ በመጠባበቅ ላይ እንደሚገኙም የዞኑ አስተዳደር አስታውቋል። ለዕለቱ የያዝናቸው መረጃዎች እስካሁኖች ናቸው። ቀሪ ፕሮግራሞቻችን ይቀጥላሉ። መልካም ጊዜ። ወቅታዊ የኦኤምኤን መረጃዎችን በዩቲዩብ ለመከታተል ትክክለኛውን የዩቲዩብ account subscribe ያድርጉ። እንዲሁም verified የተደረገውን የኦሮሚያ ሚዲያ ኔትወርክ የፌስቡክ ገጽ like እና follow በማድረግ ኦኤምኤንን መከታተል ትችላላችሁ። በትዊተር ላይ ደግሞ @OromiaMedia ብላችሁ ትዊት ብታደርጉ ኦኤምኤንን ታገኛላችሁ። ወቅታዊና ትክክለኛ መረጃዎችን ለማግኘት ኦኤምኤንን ይከታተሉ። ኦኤምኤን።